السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? الحمد لله። Subscribe ያላረጋችሁ subscribe ማድረጋችሁን፣ ኧረ ተው ተዚህ ከሰባት አውጡኝና 10 ያስገቡኝ። ተው ተው ሙሉ አድርጉኝ እና ቪዲዮ like አድርጉት። ቪዲዮ like ስታደርጉት viral ይወጣል ማለት ነው። እና ቪዲዮ like እያደረጋችሁ subscribe አድርጉኝ። ቪዲዮን ደግሞ ሙሉ ነው ዶላር እንዲቆጥርልኝ ማለት ነው። በነገራችን ላይ YouTube ከፍሎኝ ማለት ነው። ከፍሎኝ ለእናንተ ሳልነግራችሁ በስንት ወሩ መሰላችሁ? በ3 ወሩ ነው፣ በ3 ወሩ ማለት ነው። እና ከፍሎኝ ዋጋውን ልንገራችሁ ስንት እንደከፈለኝ። ምን አስራ ቤት ነው ዞሮ ነገር ታላችሁ ማለት comment አድርጉ። በ3 ወር ማለት ነው። ይሄ ግድ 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 ማለት ነው። 70 70 ለመሙላት والله በጣም ከባድ ሆኗል አሁን ላይ። ለምን ሙሉውን ሰዓት ስለማታዩት፣ ሙሉውን ስታዩት ግን 1000 ሰው አይቷላችሁ አንድ ነው የሚቆጥረው። 10,000ም ካየላችሁ 10 ማለት ነው ዶላር የሚቆጥረው። እና እንዲሁም ደግሞ ዝም ጀመር ጀመር ሲያደርጉ ቪዲዮ ምንም ሳይቆጥር ዜሮ ሆኖ እንትን ሙሉን ካልታየ YouTube ደግሞ በጣም ጠንቅቆ የሚያውቀውና ተጀምሮ የተተወና ሙሉን ማለት ነው። እና እውልኝ YouTube የምትሰሩ አላህ ያበርታችሁ፣ አላህ ተጠቃሚ ያድርጋችሁ። YouTube ከቆጠረላችሁ ደህና view ላሉ እንዲያው ተውት ተውት 10 ሺውን ምናምን እንዲያው በቀን እንኳን አንድ ቪዲዮ ላይ በቀን እንዲያው 3000፣ 4000፣ 5000 የሚታይለት ለራሱ አሪፍ ነው። ለምን በየወሩ ሊከፍላችሁ ይችላል። 3000 4000 ከታየ፣ አንድ ቪዲዮ ሰርቼ 3000 4000 ከታየልኝ በአንዱ ቪዲዮ ሶስት ሶስት በወር አስቡት ማለት ነው ይከፍላችኋል። 3000 ከታየላችሁ ለራሱ በ3 ዶላር በቀን ይቆጥራል። ነገም እንደዚሁ ስለቁ በየቀን በየቀን ከሰራችሁ እስከ 5000 የሚታይለት ደህና ይከፈለዋል። ግን እንደ እኔ በሺ ወይም 800 900 የሚታይ በጣም አድካሚ ነው YouTube ማለት ነው። እንዲሁም community ላይ ለጥፌ ነበረ YouTube የሚገዛ፣ በቃ ተስፋ ቆረጥኩኝ ማለት ነው። እና ሲጠቅም ሲመጣ አንዳንዴ ግን ይጠቅማችኋል። ግን ቢሆንም በ3 ወር 4 ወር የሚመጣው ከ شبكة ው አንጻር ስታዩት በጣም ከባድ ነው። ግን ያው view ላላችሁ idea ላላችሁ ስሩ፣ ይጠቅማል YouTube ማለት ነው። እሺ እንግዲህ ክረምት የሚያስጠላው ዝንብ ነው። በነገራችን ላይ ዘንድሮ ክረምትም አይመስልም ፀሐይ ነው። ዛሬ ሐምሌ ዛሬ እንትን ነው እንጂ ዛሬ ሐምሌ 21 ድር والله የሆነ ነገር ትዝ አለኝ ቀን ስቆጥር የወተቴ ብር ዛሬ ነበረ የሚከፈለው ራስቸው ማለት ነው። እና ትዝ አለኝ በዚህ በቀን በመቁጠር ማለት ነው። እና ቤት አቀማመጥ ብላኛለች አንዷ እህቴ፣ እንዴት ብዬ እንደምቀመጥ አላውቅም። እስኪ እንዲህ አይደል መቀመጥ። እና አንድ comment መልሽልኝ ስላለች ነው ውዷ እህቴ። እሷን comment ለመመለስ ነው የመጣው። ትናንትና ባነሳው ቅቤ ለቅቤ ያለም አለ። ኢትዮጵያ ስትመጡ ነው የምታውቁት፣ እኔ የምላችሁን ማለት ነው። እና ቅቤ በጣም ምርጥ ቅቤ ነው። በነገራችን የኢትዮጵያን ቅቤ ቁጭ አድርጎ እንትን ይለዋል። ግን ቆይ ቪዲዮ ሰራላችኋለሁ፣ ፎቶውን ማስቀምጥላችኋለሁ። አቡሾካ ወይም community ላይ ለቅላችኋለሁ። አቡሾካ የሚለው ሾካና ማንኪያ ነው። ደሴ ስትሄዱ ማለት ነው የለም እዚህ አይመጣም። ይሄ እኮ የአረብ ሀገር ምርት ነው፣ ከአረብ ሀገር ነው የሚመጣው። ስለዚህ ግን አብዛኛው ወደ ሰሜን ያሉ ወደዛ ما شاء الله تبارك الرحمن አረብ ሀገር ኑረው ሀገራቸው ልክ እንደ አረብ ሀገር ማለት ከዛ መጥተው ይሰራሉ። ከዛ ምርጥ ምርጥ ዕቃ እያመጡ እንትን ይላሉ ማለት ነው። ወደዛ አሁን አለ ከመርሳ ወደዛ አለ ብለዋል ማለት ነው። ግን ወደዚህ የለም። ደሴ ምናምን ስትሄዱ ስጠይቁ የለም። ያ ሸኑሮጋ የሚባለው ነው። እና እንዲሁም የኢትዮጵያን ቅቤ ይሄን የላም ቅቤ ቁጭ አድርጓል ምናምን በጣም ምርጥ ቅቤ ነው። እና ዞሮ የምትመጡ እህቶች ዋስታቤ አሁን ተበላሽቶ መሰል ዛሬ አስተካክላለሁ። ዋስታቤን በዋስታፕ አውሪ ማለት ነው። እኔ ሪያሉን ከዛ እንዲያስተላልፉልኝ አደርጋለሁ። እናንተ ያችን ቅቤ ካመጣችሁልኝ ባለ ትልቅ ውለታዎች ናችሁ እናንተ ማለት ነው። ስለዚህ በውስጥ የምትመጡ በውስጥ hi በሉ፣ comment ላይ እኔ እመጣለሁ በወር ምናምን ያላችሁ አላችሁ እንዲታመጡልኝ ማለት ነው። ሌላው እህቴ ባለችው comment እኔ በቃ መስከረም ነው መስከረም ልግባ እያልኩ ነው። ኢቃማም ባወጣሁኝ ከሰው ጋር መግባባት አልቻልኩም ያለች እህት ያለኝ ምን ትመክረኛለህ? አላማሽ ተሳክቶ ከሆነ መቼም እኛ ከኢትዮጵያ የምንወጣው ለመስራት ነው፣ ሰርተን ገንዘብ ለማምጣት ነው። የኢትዮጵያ ኑሮ ተወደደም ረከሰም። ስለዚህ ቤትሽን ሰርተሽ ከሆነ መንቀሳቀሻ ካለሽ ሀገርሽ ነይ ቶሎ። በተለይ ደግሞ ያልወለዳችሁ እህቶች፣ ደግሜ ደጋግሜ የምናገረው ያልወለዳችሁ እህቶች፣ ባልኑሯችሁ ልጅ ያልወለዳችሁ መቼም ከአረብ ሀገር ስንመጣ ሀቂቃ ነው የምላችሁ እንደው ሄርን ተብሎ አንድ ሴት ልጅ ከ16 ዓመቷ ጀምራ ነው አረብ ሀገር እንደው ከዛ በታይ መቼም በባህር የምትሄድ ካልሆነ በስተቀር፣ እንደው በባህር ከቤተሰብ ጠፍታ የምትሄድ ካልሆነች በስተቀር ከ16 ዓመት በታች እንደው በጠያራ የምትሄድ ትኖራለች ብዬ አላስብም። እኔ እንኳ በሄድኩበት ጊዜ ማለት ነው። ያው አየር ላይ እንኳ ለማለት የአሁኖቹ ማሻአላህ ተባረክ ራህማን የ9 ዓመቶቹ የ10 ዓመቶቹ የ20 ዓመት ልጅ ይመስላሉ አሁን ላይ። ግን ሆኖም ከ16 ዓመት በታይ አንሄድም ስደት። 8 ዓመት፣ 9 ዓመት፣ 10 ዓመት ሰርተንበት ስንመጣ እድሜያችን ከ25 ወደ ላይ ነው። ወላሂ ልጅ ማሳደግ እንደ ልጅ ማሳደግ ከባድ part የለም። ወላሂ ልጅ በልጅነት የሚባለው ልክ ወዶ አይደለም። ወላሂ እኛ ደግሞ ጉልበታችን በሰው ሀገር ስለሚያልቅ፣ በሰው ቤት ስለሚያልቅ ማለት ነው። ትዕግስት የሚባል አንዷ የኮምቦልቻ ላይ ነኝ ብላ ውጫሌ መታ ነው። ውጫሌ ኳስ ሜዳ ላይ ሄደን አላቃትም፣ እሷም አታውቀኝም። ኳስ ሜዳ ላይ ተገናኘን ማለት ነው። እንደው እኔ አንዲት ልጅ ናት ያለች አረብ ሀገር ኑሬ መጥቼ ይህችን ላይ ማሳደግ እንዲሁ ትዕግስት ሶብር የሚባል እኛ ስደት የነካን አለች። ስደት እጄ ስለመጣሁ እንዲሁ ትዕግስት ሶብር የሚባል እንዲሁ ድካም ተተቀመጥኩበት መነሳት እያቃተኝ አለችኝና ኧረ የእኔ ውድ አንቺም ካወራሽው እኔም ስደተኛ ነኝ፣ እውነትሽን ነው ተረዳሁሽ አልኳት። ተረዳሁሽ። ስለዚህ ወላሂ ሁላችሁ ማንንም ሰው ብትጠይቁ እንደ እነዚህ ስደት የነካቸው ነቃላዎች የሆነ ሶብር ትዕግስት የሚባለው ነገር የለንም በአቅማችን ነው። በጣም ልጅ ማሳደግ በጣም ከባድ ነው። ተኝ እማዬ ተኝ ፍቅር። ስለዚህ ውድ እህቶቼ ያልወለዳችሁ ካላችሁ መታችሁ ውለዱ እና እህቴ ማለት ነው ቤትሽን ሰርተሽ ከሆነ፣ መስሪያ ካለሽ፣ የቤት እቃሽን አሟልተሽ ከሆነ፣ የሆነ የሚያስፈልግሽን ማለት ነው ነገ ጧት ተመልሰሽ እንዳትሄጂ። መቼም አረብ ሀገር የነካን እኛ እንብሳለን። የሆነ መብቃቃትም የለም ምንም የለንም። እኛውን የምንብሰው ለስደት ማለት ነው እና ተመልሰን ለመሄድ ያንን አሟልተሽ ከሆነ ነይ ቶሎ። ግን አላሟላሽ ከሆነ ኢቃማ ካወጣሽ፣ በእርግጥ ኢቃማ ደግሞ ካለሽ በኢጃዛ ብለሽ ሳታስፈልጊ በኢቃማ ብለሽ መምጣት ትችያለሽ ማለት ነው እንጂ ሰው ጋር መግባባት ሰው ጋር ተግባባሹ አልተግባባሹ ተኝ ፍቅረዋ ተኝ የኔ ውድ ልጅ ተኝ ተኝ። ከዛ ተግባባሹ አልተግባባሹ ምን ይሰራልሻል? ሰው ወላሂ ሰው ጋር መግባባት በሽታ ነው። አሰላሙ አለይኩም ካልሽ ወአለይኩም ሰላም ካሉሽ አንቺም አሰላሙ አለይኩም ካልሽ አለቀ። ከዛ ውጭ እንደውም ሰው ጋር ስትግባቢ ነው አሁን ላይ በሽታ እየመጣ ያለው፣ ነገር እየመጣ ያለው። ስንግባባ ሰው ጋር የራሳችንን የውስጣችንን ማንነት ሰውን አምነን እናወራና ያንን ወሬ ከሌላ ቦታ ትሰሙታላችሁ። ስለዚህ አሁን ላይ ሰው የለም፣ ገባችሁ? ያ ስለሆነ ከሰው ጋር ተግባባሽ አልተግባባሽ ምን ይሰራሻል? ውድ እህቴ ስራሽን ስሪ፣ ለሰው መጥፎ አትሰቢ፣ በሰው ላይ ተንኮል አትስሪ። በቃ ይሄ ነው እንጂ ስለ ሰው መግባባት አታስቢ የኔ ውድ። ማንም ሰው ችግር አለበት፣ ሁላችንም ማለት ነው። እኔም ችግር አለብኝ፣ ሌላኛው እህቷም ችግር፣ ሌላኛው እህቴ ችግር አለበት። ስለዚህ ስለ ሰው አታስቢ፣ አትጨነቂ ልልሽ ነው ማለት። ሰው ጋር ተግባባሽ አልተግባባሽ አንቺ አትበድይ፣ ሰውን በመጥፎ ነገር አትይ። ከዛ ውጭ አላህን ብቻ ተመኪ።
አላህ ነው የሚጥልሽም የሚያነሳሽም የሚረዝቅሽም የሚገድፍሽም ሁሉ ነገር ስለሆነ ሐስቢ አላሁ ወኒዕመል ወኪል ብለሽ ስራሽን ስሪ እንጂ ስለ ሰው ብለሽ አትምጪ። ሰው ጋር መግባባት ያው በቃ ሰው ጋር መግባባት አልቻልኩም ስላልሽ ነው። ሰው ጋር ተግባባሽ አልተግባባሽ አያሳስብሽ ልልሽ ነው። ልጄ ከእንቅልፏ ተንስታ እያለቀሰኝ ነው። ሶፊ እንኳን ተሻለሽ ላላችሁኝ ያው አልሐምዱሊላ አልሐምዱሊላ ተሽሎኛል። ትልቁ ኒዕማ አፊያ ነው። አላህ አፊያ ለሁላችንም ይስጠን። አላህ የውስጥ ደስታ ይስጠን። አላህ የኢማን ይስጠን እያልኩኝ በዚህ ሰነበታችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።